السلام عليكم ورحمة الله وبركاته። أهلا وسهلا بكم على قناة ሚዳድ። ዛሬ ደግሞ ይዤላችሁ የመጣሁት በጣም ከ conversation ጋር፣ ከአረብኛ محادثة ወይም ደግሞ conversation ንግግር ጋር በተያያዘ impact ያለው ከግስ፣ ስለ ግስ ነው ማወራችሁ ወይም ደግሞ ስለ verb ነው ማወራችሁ። እንግዲህ በቀላሉ እንድትረዱት ግስ ወይም verb እንላለን በእንግሊዝኛ እና በአማርኛ ቋንቋ። በአረብኛ بالعربي يسمى فعل ብለን እንጠራለን። فعل፣ فعل ሶስት ፊደል ነው። ፋ፣ ዓይን እና ላም፣ فعل። ይሄ ቀጥታ ትርጉሙ፣ directly ትርጉሙ فعل ማለት ድርጊት ማለት ነው። ድርጊት፣ ድርጊት፣ ድርጊት ደግሞ እንደሚታወቀው ድርጊት ከምን ጋር ይያያዛል? ከጊዜ ጋር ይያያዛል። መቼ ተፈጸመ? አሁን፣ ትላንት ወይስ ወደፊት የሚፈጸም ነገር ነው? ስለዚህ ይሄ ነገር ግልጽ መሆን አለበት። ስናወራም ቢሆን ከዚህ concept ጋር በተያያዘ መልኩ know-how ኖሮን ስናወራ አረብኛ ቋንቋ ሰው ያው understand ለመናገር፣ understand ለማድረግ ብዙ አይከብዳቸውም ማለት ነው። ስለዚህ ወደዚህ በምሳሌ እንመጣለን። እነዚህ ሶስቶቹ የድርጊት አይነቶች ወይም ደግሞ የ فعل አይነቶች ምንድን ናቸው? አንደኛው فعل الماضي ይባላል። ያለፈ ነገር ነው። በምሳሌ ነው በነገራችሁ፣ ወደ definition ኑ አልሄድም። فعل الماضي፣ ماضي የሆነ፣ مثلا نتحدث بالعربي عن أفعال الماضية፣ ስለ ماضي የሆኑ ነገሮች እናውራ። أكلت፣ أكلت እኔ በላሁ ማለት ነው። أكلت በላሁ ወይም ደግሞ أكل ም ሊሆን ይችላል፣ በላ ማለት ነው። أكلت ሊሆን ይችላል ለሴት ጾታ ሲሆን በላች ማለት ነው። شربت ጠጣሁ ነው። شرب ጠጣ ነው። شربت ጠጣች ነው። አያችሁት? አሁን ይሄ ምንድን ነው የሚወራው ነገር? በዚህ አይነት አገላለጽ ከሆነ እየተገለጸ ያለው ድርጊቱ past ነው ማለት ነው፣ ወይም ደግሞ ماضي ነው ብለን እንጠራለን። አሁን እዚህ ጋር እንደምታዩት أكل ስንል ፈትሐ ነው። أكلت ስንል ታ ሳኪን ሆና ነው የመጣችው ወይም ስኩን ሆና ነው የመጣችው። እንደዚሁም أكل ፈትሐ ብለናል። ይሄን أكلت ስል ደግሞ تاء الفاعل የምትባላለች፣ ከእሷ ጋር attach ነው የመጣው። Anyway ይህንን ይመስላል ማለት ነው። Past የሆኑ ነገሮች በዚህ አይነት መልኩ የተለያየ ቃልም እንጠቀም በዚህ አይነት መልኩ ነው የሚመጡት። ስለዚህ ወደ የ ماضي ን አየን አንደኛውን part፣ ሁለተኛውን part፣ ሁለተኛው part حال ወይም ደግሞ فعل المضارع እንለዋለን። በአገላለጽ ደረጃ ግን ስለ አሁንና ስለ ወደፊቱም ጋር ተያይዞ ይመጣል። Anyway ስለ አሁኑ እናውራ። ስለ አሁኑ ስናወራ የምንጠቀምባቸው አራት ፊደላቶች አሉ። እነዚህም መያዝ ነው። Verb ኡ ወይም ደግሞ ፊዕሉ ድርጊቱ የአሁን ሲሆን ተናጋሪው እየተናገረ happen ሲያደርግ ማለት ነው። እዚህ ጋር ተናጋሪው እየተናገረ happen ሲያደርግ በንግግሩ ሰዓት ስለሆነ ድርጊቱ የተፈጸመ ያለው حرف المضارع፣ حروف المضارعة የሚባሉ አራት ፊደላቶች አሉ። እነሱን ከዋናው ቃል፣ ከመሰረታዊው ቃል፣ ከስርወ ቃሉ እንጨምራለን ማለት ነው። مثلا የቅድሞቹን እንትኖችን እንውሰዳቸውና ምሳሌዎች word ኦችን እንውሰዳቸውና أكل መጀመሪያ የተጠቀምኩት ቃል ነው። أكل يأكل ይሆናል ማለት ነው። ያ እነዚህ የምንጠቀማቸው ቃላቶች ወይም ደግሞ ፊደላቶች ከበፊት أكل ነው ዋናው ብለናል አይደለ? أكل በላ ነው። ስለዚህ ዋና ከጎኑ ከፊት ለፊቱ ምን እንጨምራለን? Either ሀምዛ እንጨምራለን። ሀምዛ آكل ብል ለምሳሌ آكل ያው እየበላሁ ነው ማለት ነው። آكل፣ آكل ሀምዛ እንጨምራለን፣ ወይ ኑን እንጨምራለን፣ ወይ ያ እንጨምራለን፣ ወይ ደግሞ ታ፣ آنيت ይባላሉ በአረብኛ እንደዚሁ አንድ ላይ ሁሉንም ለመያዝ። Anyway ሀምዛ፣ ኑን፣ ያ፣ ታ እንጠቀማለን ማለት ነው። ስለዚህ ሀምዛ፣ ያ፣ ኑን እና ታ ከፊት ለፊቱ ከዋናው ቃል አብሮ ከመጣ ምን ይሆናል ማለት ነው? Present tense እየሆነ ነው ማለት ነው። مثلا آكل እኔ ነው ማለት ነው፣ እየበላሁ ነው። يأكل እየበላ ነው እሱ ይሆናል። تأكل እሷ እየበላች ነው። نأكل እኛ እየበላን ነው።
ወይም ደግሞ በ شرب እንውሰደው። أشرب الماء፣ أشرب الماء ውሃ እየጠጣሁ ነው። شربت الماء ውሃ ጠጣች። ያው ماء موية ይባላል በዘያ አገላለጽ። ወይም ደግሞ شربنا الماء ወይም شربنا الموية። نشرب الموية ስንል ደግሞ ውሃ እየጠጣን ነው፣ ብዙ ይሆናል ማለት ያው ماء موية ማለት ተመሳሳይ ነው። እንደዚሁም يشرب الموية أو ماء ውሃ እየጠጣ ነው። ስለዚህ በዚህ አይነት መልኩ ከፊት ለፊቱ አነይቱ ወይም ደግሞ ሀምዛ ኑን ያ እና ታ፣ አሊፍ ኑን ያ እና ታ ስንጨምር ከፊት ለፊት past የነበረው ወደ ምን ተቀየረልን? ወደ present አይነት መልኩ በዚህ አይነት መልኩ አገላለጽ እንጠቀማለን ማለት ነው። Future እናድርግ ካልን ደግሞ ምን ጨምራቸው? ልክ እንደ أنيت እንደጨመርን ሁሉ ምን ጨምራቸው አሉ? በዋነኛነት የቅርብ ጊዜ ከሆነ ሲን እንጨምራለን። سأتناول الطعام ካልኩኝ በቂ ነው። ምግብ እበላለሁ ወደፊት ማለት ነው። ሲን سوف ከተጠቀምን በጣም ሩቅ እናደርገዋለን። በጣም ሩቅ፣ በጣም ሩቅ። مثلا في القرآن كلا سوف تعلمون፣ سوف تعلمون የሚል በጣም ሩቅ ነው። ወደፊት ታውቃላችሁ። ስለዚህ ሲንና سوف ከጨመርን future እናደርገዋለን ማለት ነው። ለምሳሌ سأشرب الموية ካልኩኝ ከሆነ ጊዜ በኋላ ነው የምጠጣው። سآكل الطعام ከሆነ ጊዜ በኋላ ነው። سآكل الطعام ቆይቼ እበላለሁ ማለት ምግብ እበላለሁ ማለት ነው። ስለዚህ future ይሆናል ማለት ነው። ስለዚህ present ን future ን past ን አንድ ያየን ማለት ነው። ግን present ና future ኡ በአንድ ነው የሚጠራው። እንደ አረብኛ ቋንቋ فعل المضارع ተብሎ ነው የሚጠራው። ልክ አሁን ለምሳሌ present tense፣ present continuous tense ምናምን እንደሚባለው ሁሉ፣ አንዱ ወደ ሶስት እንደሚከፋፈለው ሁሉ ይሄኛው فعل المضارع ለሁለት ነው። Present ኡንም future ኡንም ይይዛል። خير ኢንሻአላህ። የመጨረሻው ደግሞ ሶስተኛው አይነት የ verb ወይም ደግሞ ግስ የ فعل አይነት ደግሞ بالعربي فعل الأمر ይባላል። فعل الأمر፣ أمر ማለት أصلا ትዕዛዝ ማለት ነው። أمر፣ أمر አዘዘ ማለት፣ يأمر ያዛል፣ أمرا ትዕዛዝን። በይዘው በአረብኛ ቋንቋ እንደዚህ ነው የሚበዛው፣ ወይም ደግሞ morphology የምንለው አበዛዝ በዚህ አይነት መልኩ ነው። أمر يأمر أمرا፣ أمر አዘዘ፣ يأمر ያዛል፣ ትዕዛዝን፣ أمرا ትዕዛዝ፣ أمر فعل الأمر ትዕዛዝ። ስለዚህ ምሳሌ እዚሁ ላይ ልስጣችሁና ከዚሁ በተጠቀምነው ቃላቶች፣ በፊት በተጠቀምናቸው ቃላቶች ልስጣችሁና اشرب፣ اشرب ጠጣ። ስለዚህ ድርጊቱ መቼ ነው የሚፈጸመው? ከትዕዛዙ በኋላ ነው የሚጠጣው ማለት ነው። كل፣ كل ብላ፣ اشرب كل ብላ፣ ወይም ደግሞ ወደ ሴት ጾታ እንቀይረው ካልን اشربي ጠጪ፣ كلي ብይ፣ تناولي الطعام تناولي ተመገቢ፣ امشي ሂድ፣ تعال ና፣ اذهب ሂድ፣ سافر ተጓዝ ተሳፈር። አያችሁት? ስለዚህ ይሄንን በምን ማወቅ እንችላለን? أمر ሲሆን ምንጊዜም ቢሆን የመጨረሻ ቃሉ ሳድስ ይሆናል ማለት ነው። سكون ይሆናል። كل ል ነው። سافر ር ነው። نم ም ነው። ተኛ መሰለን نم። በደንብ የገባችሁ ይመስለኛል። ምናልባት ያልገባችሁ ካላችሁ ታች comment ላይ ማንኛውንም አይነት ጥያቄ፣ ሀሳብ፣ አስተያየታችሁ መስጠት ትችላላችሁ። ለቻናላችን አዲስ የሆናችሁ ካላችሁ ደግሞ subscribe ማድረግ ትችላላችሁ። በኦንላይን አረብኛም ቋንቋ ሊሆን ይችላል ወይም ደግሞ የተለያዩ የቁርአን እንደዚሁም የቃኢዳ ትምህርቶች ደግሞ መማር የምትፈልጉ ካላችሁ website ኣችን ላይ በታች ባሉት ስልክ ቁጥሮች በመደወል መመዝገብ ትችላላችሁ። በሌላ በጣም ወሳኝና ጠቃሚ ቪዲዮ እስከምንመለስ ድረስ والسلام عليكم ورحمة الله وبركاته።